በሰው ሃይማኖት ላይ ሲቀልዱ የነበሩ እነዚህ ሶስት ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት ተሰምቷል። እንደሚታወቀው በትናንትና ከትናንትና በስቲያ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ዘንድ መከበሩ ይታወቃል። ታዲያ እነሱም ዶርም ውስጥ ቁጭ ብለው እንደምትመለከቱት በቤተክርስቲያኗ፣ በእምነቷ፣ በዶግማዋ እንደዚሁም በቀኖናዋ ሲቀልዱ ነበረ። ነገር ግን ዛሬው ዕለት በቁጥጥር ስር እንዲውሉ መደረጉ ተሰምቷል። እነዚህ ልጆች ታዲያ የአምቦ ዩኒቨርሲቲ ተማሪዎች ነበሩ። በአምቦ ከተማም በቁጥጥር ስር ውለዋል። የአምቦ ከተማ ነዋሪዎችም እነዚህ ባለጌ ባለጌ ያሳደጋቸውን ግለሰቦች በፖሊስ ቁጥጥር ስር እንዲውሉ አድርገናል ብለዋል። በሃይማኖት ዘንድ መከባበር ግዴታ ነው።
ሰሞኑን እነኚህን ጉዶች ተመልክታችኋል ብዬ አስባለሁ። በተለይም በቲክቶክ እና በሌሎችም ማህበራዊ ሚዲያ ላይ ማለት ነው። ፋስት መረጃ የዚህኛውን ልጅ ፎቶ አጋልጧል። ይህንንም መልእክት አስተላልፏል። ሃይማኖት የግል ነው። ማንም የፈለገውን ሃይማኖት መከተል መብት አለው። ያመነበትን የማክበር ደግሞ የሁሉም ዜጋ ግዴታ ነው። አሁን አሁን ላይ በተለይ በቲክቶክ በተባለ ማህበራዊ ሚዲያ በፍጹም ከእኛነት ጋር የማይሄድ ተግባር እየታየ ስለሆነ የፌዴራል፣ የአዲስ አበባና የክልል የህግ አካላት እነዚህን ጠብ አጫሪ ድርጊት ውስጥ የሚገቡ ግለሰቦችን ቀድሞ እርምጃ እንዲወስድ ጠይቋል። ከታች የምትመለከቱት ወጣት በቲክቶክ ገጹ በርካታ ሚሊዮን ተከታይ ባላት የኢትዮጵያ ኦርቶዶክስ እምነት ተከታይ ላይ በማሾፍ ቪዲዮ ሰርቶ በቲክቶክ ላይ በርካቶችን ያስቆጣ ድርጊት ነው። አድራሻውን በመጠቆም ህዝብ ትብብር እንዲያደርግ ጠይቋል። ፋስት መረጃ።
አካላቶች በህግ ሊጠየቁ ይገባል። እንደዚህ አይነት ነገሮችን ዝም ብለን ማየት የለብንም። ህዝቤ እውቀት ከማጣቱ ጠፍቷል። ተመልከቷቸው እንግዲህ ስንት ዓመት ተዋዶ ተከባብሮ የኖረን ማህበረሰብ፣ ሰው የፈለገውን እምነት የማመን የመከተል መብት አለው። ነገር ግን የአንደኛውን እምነት የማንቋሸሽ፣ የአንደኛውን እምነት የመንካት ግን መብት የለውም ማለት ነው። ስንት ዓመት ተዋዶን የኖረ ማህበረሰብ ዛሬ በተነሱ ሰዎች እንዲህ አይነት ድርጊቶች አንድም አይደለም በርካታ ድርጊቶች በተለያዩ ቦታዎች ሲካሄዱ እየተመለከትን ይገኛል። ስለዚህ ይህንን ነገር ሁላችንም በቻልነው አቅም ተቃውመን ለሚመለከተው አካል ልናደርሰው ይገባል። አለበለዚያ ግን ወደ አልተፈለገ ነገር እየተጓዝን ነው ማለት ነው። እግዚአብሔር አምላክ ግን ትዕቢተኞችን ያዋርዳቸዋል፣ ከዙፋናቸውም ዝቅ ዝቅ ያደርጋቸዋል። ለእነዚህም ደግሞ እግዚአብሔር ምስክሬ ነው፣ በቅርቡ እሱ አምላካችን እሱ ላይ የተዘባበቱትን እሱ ላይ ያሾፉትን ዝም የማይል አምላክ ነውና ዋጋቸው እንደሚሰጣቸው አልጠራጠርም። እኛ ግን ኦርቶዶክሳውያን ባለን ዘመን ይህ ነገር ሲደረግ፣ ይህ ድርጊት፣ ይህ ተግባር ሲከናወን እያየን ዝም ማለት የለብንም። ለሚመለከተው አካል እንዲደርስ ድምፃችንን ልናሰማና ሃይማኖታችንን ልናስከብር፣ እኛ ኦርቶዶክሳውያን የሰው ሃይማኖት አንነካም፣ የእኛንም ደግሞ እንዲነኩ አንፈልግም። ያደላቸውማ ታቦተ ሕጉ ከመንበረ ክብሩ ሲወጣ በመንደራቸው ሲያልፍ ሰውን እየተንከባከቡ ሰውን እየሸኙ አይዟችሁ በርቱ፣ የእናንተን በረከት ለእኛ ይደርሳል እያሉ ስንት ነገር ሲያደርጉ እያየን ነው። እንዲህ አይነት ግን በዚህ ምድር የበቀሉ ሰዎች ግን እንዲህ አይነት ታሪክ እየፈጸሙ ነው። ይህን ልትቃወሙ፣ ይህን ለመላው ዓለም ልታደርሱ፣ ለሚመለከተው ለሕግ አካላቶች ደርሶ መፍትሄ እንዲሰጠው በአሳስባለሁ።
በከተማችን ላይ በጓደኞቻችን እየተደፈረን እንገኛለን። የተዋሕዶ ልጆች፣ ለቅዱስ ታቦቱ ክብር ካለ ይህንን መልእክት share duet repost አድርጉት። ቪዲዮን አይተን እንመለስ። እንዳያችሁት ነው። ከዚህ በፊትም ማተብ ስላድኖ ተቃጥሎ ምንም መፍትሄ ያገኘነው ነገር ስለሌለ አሁንም ይኸው ደጋገሙ። ስለዚህ የተዋሕዶ ልጆች ምንም ጊዜ በላይ share duet repost አድርጋችሁ ወደ ህግ አካል እንድታደርሱ እፈልጋለሁ። አንድ ነገር ከተማችን ውስጥ ሳይፈጠር።
ምንድን ነው ከሱ እንደዚህ መደነስ? ቂሪላ 20 ምናምን ሺህ ሰው like ያደረገው ነው እኔ የገረመኝ። በእውነት ይሄን ያህል illiteracy rate ኣችን ጨምሯል እ ባልወለድኩት ማህፀን ውስጥ በከሸፈ የሚባል አይነት ልጅ እንዲህ አይነቱን ነበር ሰብስቦ የኮሪደር ልማቱ ማንሳት የነበረበት። በእውነት ለእግዜሩም ለምድርም የማይመች አይነት ሰው ለምን pagan አትሆኑም? በቃ የሰው እምነት ሲከበር ነው የራስ የሚከበረው። ቀልድም አይደለም፣ መግማማት ነው፣ የጭንቅላት አለመኖር ነው። አይምሮ ውሻን አውጥቶ ሲበላ ኢንፌክሽን ሲፈጥር ነው አይምሮ ውስጥ እንደዚህ አይነት ነገር የሚደረገው ገና ሲጀመር። ከዛ አይታ የሚል ደግሞ ሌላ በግ ፊት አለ ደግሞ። እንዴት አይነት ይሄ ጉድ እኮ ነው። እንደዚህ አይነት በላ እኮ ነው የምታወርዱብን እኮ እናንተ ናችሁ። ቂሪላ፣ የሰው ቂሪላ ዝልግልግ ቀፋፍ ደግሞ ምን ይመስላል ጥፍራ። በስመ አብ። እኔ አሁን አንተን ሰድቤ በእውነት ኃጢአትም ከሰውም ከእግዜሩም አልጋጭም። ቺ።
እንደዚህ እየተደረገ ባለበት፣ እንደዚህ ምንም ያላጠፉ ሰዎች እየታሰሩ ባለበት ሀገር ላይ እንደነዚህ አይነት ሰዎች፣ በጣም ብዙ ቪዲዮ ነው ያየሁት ዛሬ። መድኃኔዓለምን ነው የምላችሁ። እንደነዚህ አይነት ሰዎች እንዴት ነው ዝም የሚባሉት? በሰው ሃይማኖት እንደዚህ ሙድ እየያዙ መንግስት ያለበት ሀገር ላይ ተቀምጠን እሺ ምንድን ነው የሚባለው? ምንም ያላጠፉት ምስኪኖች ጥቅስ ሰቀላችሁ ተብለው እየታሰሩ ባህልን በእስር ቤት እያሳለፉ ባሉበት ሀገር ላይ እነዚህ ግን በነፃነት በሰው ሃይማኖት ሙድ እየያዙ ተቀምጠዋል። እና በእንደነዚህ አይነት ሰዎች ላይ የማያዳግም እርምጃ ካልተወሰደ ከአመት እስከ አመት ሃይማኖታችን ላይ ሲቀለድበት ይኖራል ማለት ነው።
በቁጥጥር ስር ውለዋል። በትላንትናው ዕለት በኦርቶዶክስ እምነት ላይ ሲያሾፉ የነበሩ እነኚህ ሶስት ግለሰቦች በአሁን ሰዓት ሁለቱ በቁጥጥር ስር ውለዋል። አንደኛው አምልጧል። እሱም እየተፈለገ ይገኛል።
ሰላም የተዋሕዶ ልጆች፣ እንግዲህ ጥምቀትን በሰላምና በፍቅር እየጨረስን ነው። እኛ ጋር በእርግጥ ዛሬ ነው የሚያልቀው እና ቲክቶክ ሳየው ቪዲዮዎች፣ እንደዚህ አይነት ቪዲዮዎች፣ አሁን የምታዩት ቪዲዮዎች በጣም ብዙ ሃይማኖት የሌላቸው ሃይማኖት አልባ ሰዎች እንደዚህ አይነት ቪዲዮ እየሰሩ ነው። ስለዚህ እኛ የተዋሕዶ ልጆች ደግሞ እነዚህ ልጆች ከቲክቶክ አንድ ከቲክቶክ ውስጥ እንዳይጠቀሙ ማድረግ ነው። ሁለተኛ ደግሞ በሕግ እንዲጠየቁልን እንፈልጋለን። አንድ ሰው የአንድ ሰው ሃይማኖት እንደዚህ ማድረግ መብትም የለውም። ስለዚህ እች ልጅ ደግሞ አሁን የምትገርመው እች ልጅ የራሷን ሃይማኖት ሃይማኖት ብላ የምትሄደው በእምብርት እምብርቷን እያሳየች፣ ቪዲዮን ገብታችሁ ብታይ እምብርቷን እያሳየች የምትሄድ ልጅ ናት። ግን በእኛ ሃይማኖት ታሾፋለች። እህቴ ምናልባት አውቀሽ መጽሐፍ ቅዱስ ጠንቅቀሽ የምታቂ ቢሆን እንኳን ጥሩ ነበረ። ሴት ልጅ እኮ እምብርት ታሳይ አይልም መጽሐፍ ቅዱስ። ሴት ልጅ ትከናነብ ነው የሚለው እና መጀመሪያ መጽሐፍ ቅዱስን ካወቅሽ በኋላ እንኳን እንደዚህ አይነት ድርጊት እንኳን ብታደርጊ ያምርብሻል። እና አንቺ የምትሄጂው ሃይማኖትሽ እንደዚህ አይነት ነገር ሰው መስደብና የሰው ሃይማኖትን ማንቋሸሽ አስተምሮሽ ይሆናል እና ብትጠነቀቅ ይሻልሻል። እናንተ እንደዚህ እንዳሾፋችሁ አትኖሩም። ምናልባት ጊዜ ይሆናል እንዲህ እንድትሆኑ ያደረጋችሁ። ይሄ ጊዜ ደግሞ አልፎ የምትስተካከሉበት ጊዜ ይመጣል እያንዳንዳችሁ። ስለዚህ እነዚህ ልጆች አሁን ሰሞኑን ጥምቀትን አታኮ በታቦት የሚያሾፉ ሰዎች እያንዳንዱ በሕግ እንዲቀርቡልን እንፈልጋለን። እቺ ልጅም በሕግ እንድትቀርብልን እንፈልጋለን። አመሰግናለሁ። ሁላችሁም ግን አደራ የቲክቶኬ አይታይም እና ሁላችሁም share፣ copy link እያደረጋችሁ ለህዝብ እንዲታይልኝ አድርጉ። ሰላማችሁ ይብዛ። ሰላም።